ብዙ ሴቶች በአምስተኛው የእርግዝና ሳምንት እርጉዝ መሆናቸውን ያውቃሉ። የፅንስ መጨናገፍ በአምስተኛው የእርግዝና ሳምንት ሊገጥም የሚችል ስጋት ነው። በዚህ ሳምንት ጽንሱ 2 ሚሊሜትር ርዝመት አለው። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርታችን ላይ የምንመለከተው የእርግዝና አምስተኛው ሳምንት ምልክቶችና የጽንሱ ሁኔታ እንዲሁም ደግሞ እድገት ምን እንደሚመስል የምንመለከት ይሆናል ማለት ነው። ከዚህ ቀደም በሰራሁላችሁ ቪዲዮ ላይ ከአንደኛው እስከ አራተኛው የእርግዝና ሳምንት ድረስ ያሉትን የእርግዝና ምልክቶችና ጽንሱ እንዴት እንደሚፈጠር እንዲሁም ደግሞ የእርግዝና አቆጣጠርን ተመልክተን ነበር። ዛሬ ደግሞ ቀጣዩን የአምስተኛውን ሳምንት እርግዝና ምን እንደሚመስልና በዚህ ሳምንት እናቲቱ ማድረግ ያለባትን ነገሮች በስፋት የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። አምስተኛው የእርግዝና ሳምንት ማለት የሁለተኛው ወራችሁ የመጀመሪያ ሳምንት ማለት ነው። በዚህ የእርግዝና ሳምንታችሁ በሰውነታችሁ ላይ ወይም ደግሞ በሰውነታችሁ ውስጥ የተለያዩ ለውጦች ይከሰታሉ። የምታዩትም የእርግዝና ምልክቶች ግልጽ የሆኑ የተለመዱናም ያልተለመዱ የእርግዝና ምልክቶች ሊሆኑ ይችላሉ። ጽንሱም የራሱ የሆነውን ቅርጽ መያዝ የሚጀምርበትና እንዲሁም ደግሞ የተለያዩ የሰውነት ስርዓቶችና የአካል ክፍሎቹን ማውጣት የሚጀምርበት ሳምንት ነው። ብዙ ሴቶች በአምስተኛው የእርግዝና ሳምንት እርጉዝ መሆናቸውን ያውቃሉ። ምክንያቱም በዚህ ጊዜ የወር አበባችሁ እንደሚቀርና ሌሎች ግልጽ የሆኑ ምልክቶች ማየት የምትጀምሩበት የእርግዝና ሳምንት ስለሆነ ነው። የእርግዝና ምርመራውንም በዚህ ሳምንት ብታደርጉ ትክክለኛ ውጤት ማግኘት የምትችሉበት ጊዜ ነው ማለት ነው። እርጉዝ መሆናችሁን ማወቅ አስደሳች ነገር ነው። ነገር ግን መጨነቅም የተለመደ ነው። ከ10 በላይ የሚሆኑ እናቶች በእርግዝና ወቅት ጭንቀት ይሰማቸዋል። ጭንቀቱ መነሻው የተለያየም ሊሆን ይችላል። ለምሳሌ ከጽንስ መጨናገፍ ስጋት ጋር በተያያዘ የመጀመሪያ እርግዝናችሁ ከሆነ እንዲሁም ደግሞ አንዳንድ የጤና ችግሮች ካሉ በእነዚህ ምክንያቶች መጨነቁ የተለመደ ነው። ታዲያም ለሚሰማችሁ ማንኛውንም ጭንቀት ቢሆን ሐኪማችሁን ብታማክሩ ጥሩና የተሻለው መንገድ ነው ማለት ነው። አሁን በመቀጠል በዚህ የእርግዝና ሳምንታችሁ ላይ ማለትም በአምስተኛው የእርግዝና ሳምንት ላይ የሚታዩ አንዳንድ የተለመዱና ያልተለመዱ የመጀመሪያ ምልክቶችን እንመልከት። ሁሉም ሴቶች መደበኛ የወር አበባ ዑደት የላቸውም። ስለዚህ የወር አበባችሁ እንደቀረ ላታውቁት ትችላላችሁ ማለት ነው። ሌላው ደግሞ መጠነኛ የደም መፍሰስ ሊያጋጥማችሁ ይችላል። እናም የወር አበባ ነው ብላችሁ ልታስቡ ትችላላችሁ። ነገር ግን የመተከል ደም መፍሰስ ወይም ደግሞ ይህ implantation bleeding በመባል የሚታወቀው especially ጽንሱ ማህፀን ላይ በሚተከልበት ጊዜ የሚፈጠር bleeding ወይም ደግሞ የደም መፍሰስ ሊሆን ይችላል ማለት ነው። ስለዚህ ብዙ ሴቶች አንዳንድ ጊዜ ምናልባት የወር አበባቸው በሚቀርበት ሰዓት የወር አበባ መዛባት ነው ብለው ሊወስዱ ይችላሉ። ነገር ግን maybe ይህ የእርግዝና ምልክት ሊሆን እንደሚችል ልታውቁት ይገባል። ሌላኛው ደግሞ ምንድነው? የደም መፍሰስ ስለተከሰተ ብቻ የወር አበባ ነው ብላችሁ ልትወስዱም አይገባም። አንዳንድ ጊዜም implantation bleeding ወይም ደግሞ የመተከል ደም መፍሰስ በመባል የሚታወቀው ያልተለመደ የእርግዝና ምልክት ሊሆን እንደሚችል ማወቅ ይኖርባችኋል ማለት ነው። በእርግዝና የመጀመሪያ 3 ወራት ውስጥ ብዙ ሴቶች ከፍተኛ ድካም ይሰማቸዋል። ሌሎች ከዚህ ጋር ተያይዘው የተለመዱ የእርግዝና የመጀመሪያ ምልክቶች አሉ። ማለትም ከአራተኛው የእርግዝና ሳምንታችሁ ጋር ተያይዞ እንዲሁም ደግሞ በአምስተኛው የእርግዝና ሳምንታችሁ ላይም ሊታዩ ወይም ደግሞ ሊከሰቱ የሚችሉ አንዳንድ ምልክቶች አሉ። ለምሳሌ በአፋችሁ ውስጥ ብረት ብረት የሚል ጣዕም ሊኖር ይችላል። የጡት ህመም ይኖራል። ማቅለሽለሽ፣ ይህም ደግሞ በብዛት የጠዋት ህመም ወይም ደግሞ morning sickness በመባል የሚታወቀው ነው። ሌላው የስሜት መለዋወጥ ይኖራል። ምግብ ደግሞ መውደድ ወይም ደግሞ የመጥላት አይነት ስሜት ሊኖር ይችላል። ከፍተኛ የማሽተት ስሜት ይኖራችኋል።
ብዙ ጊዜ መሽናት ይኖራል። በተደጋጋሚ መሽናት ማለት ነው። ይሄ አንደኛውና ዋነኛው የተለመደ የእርግዝና ምልክት ከሚባሉት ውስጥ ዋነኛው ነው። ሌላው ከብልት የሚወጣ ነጭ የእርግዝና ፈሳሽ ሊኖር ይችላል። ነጠብጣብ የደም መፍሰስ ሊከሰት ይችላል። ይሄ ቅድም እንዳልኳችሁ implantation bleeding የምንለው ማለት ነው። ወይም ደግሞ በእርግዝና አራተኛው ሳምንት ወይም ደግሞ አምስተኛው ሳምንት ላይ ሊፈጠር የሚችል የእርግዝና ምልክት ነው። Probably ግን በብዛት ይህ የእርግዝና ምልክት የሚፈጠረው በአራተኛው የእርግዝና ሳምንታችሁ ላይ ነው። ምክንያቱም አንደኛ የነጠብጣብ የደም ፍሰት ሊከሰት የሚችለው ጽንሱ በማህፀን ላይ በሚተከልበት ሰዓት ነው። ጽንሱ ደግሞ ማህፀን ላይ የሚተከለው በብዛት የወር አበባችሁ በሚቀርበት ሳምንታት ውስጥ ስለሆነ በዚህ ጊዜ HCG ሆርሞን የወር አበባችሁ እንዲቀር በማድረግ እንዲሁም ደግሞ ጽንሱ ወደ ማህፀን ላይ መተከል የሚጀምርበት ሳምንት ስለሆነ አንድ ላይ ተያይዞ ከአምስተኛው የእርግዝና ሳምንት ላይም ሊከሰት የሚችል ሊሆን ይችላል ማለት ነው። ሌላው ልክ እንደ ወር አበባ የሚመስል ህመም ሊኖር ይችላል። ማለትም ቁርጠት ሊሰማችሁ ይችላል። በፊት መጥቆር ወይም ደግሞ ቡናማ ቀለም ሊኖር ይችላል ማለት ነው። ወይም ደግሞ ፊታችሁ ላይ የቀለም ወይም ደግሞ የ color ለውጥ ወይም የቆዳ ለውጥ ሊኖር ይችላል ማለት ነው። ስለዚህ እነዚህ ምንድናቸው? የተለመዱም ያልተለመዱም በአምስተኛው የእርግዝና ሳምንት ሊከሰቱ የሚችሉ፣ አንዳንዶቹ ደግሞ ከአራተኛውም የእርግዝና ሳምንት ጋር ጀምሮ ልታዩቸው የምትችሉ አንዳንድ የእርግዝና ምልክቶች ናቸው ማለት ነው። ሌላው ደግሞ ጽንሱ በአምስተኛው የእርግዝና ሳምንት ላይ ምን ይመስላል የሚለውን ስናይ ጽንሱ ወይም ደግሞ ልጃችሁ 2 ሚሊሜትር ያህል እርዝመት ይኖረዋል በዚህኛው የእርግዝና ሳምንት ማለት ነው። በሌላ አባባል ይህ ምን ማለት ነው? የሰሊጥ ዘርን ያክላል ማለት ነው። በጣም minimum የሆነ size ነው ያለው ወይም ደግሞ በጣም ትንሽ የሆነ size ነው ያለው። ይህም ሊታይ የሚችለው maybe የ ultrasound ምርመራ በምታደርጉበት ሰዓት ነው ማለት ነው። እስከ 28 ሳምንታት አካባቢ ድረስ ተዘግተው የሚቆዩ ትናንሽ አፍንጫና ትንሽ አይኖች ያሉት የፊት ቅርጽ መስራት የሚጀምርበት ሳምንት ነው ማለት ነው። ይሄ ግን የጭንቅላት shape ኡን መያዝ የሚጀምርበት ሳምንት ነው። ወይም ደግሞ የአፍንጫ ወይም ደግሞ የአይን መከፈት ወይም ደግሞ አይን form ያደርጋል ወይም ደግሞ አይኖቹን ይፈጥራል ወይም ደግሞ ጆሮቹን ይፈጥራል፣ አፍንጫዎቹን ይፈጥራል ማለት አይደለም። ነገር ግን እነዚህ አፍንጫም አይኖችም ወይም ደግሞ ጆሮች ወይም ደግሞ የአፍ የአገጭ part ያሉ የፊት ክፍሎቹ የሚፈጠሩበትን የጭንቅላት shape ወይም ደግሞ ቅርጽ ይይዛል ማለት ነው። የጽንሱ አእምሮና የአከርካሪ ገመዶቹ ወይም ደግሞ ይሄ የጀርባ አጥንት በመባል የሚታወቀው በውስጣችሁ ውስጥ በፍጥነት መፈጠር የሚጀምርበት ሳምንት ነው ማለት ነው። ለዚህ ነው በብዛት በዚህኛው ከመጀመሪያው የእርግዝና ወራችሁ ወይም ደግሞ በሁለተኛውም የእርግዝና ወራችሁ ላይ በብዛት folic acid መውሰድ አለባችሁ የሚባለው ለዚህኛው ነው። ምክንያቱም በዚህ የእርግዝና ሳምንታችሁ ላይ የአይምሮና ወደፊት በመጀመሪያ develop የሚያደርገው የአከርካሪ አጥንትና spinal cord ነው። እነዚህ spinal cord ኦቹ ናቸው ወይም ደግሞ ሀብለ ሰረሰር የሚባለው ነው በኋላ ላይ የጭንቅላት ሆኖ የሚፈጠረው ማለት ነው። ታዲያም spinal cord ወይም ደግሞ የነርቭ ቱቦ ጉድለት ያለበት ልጅ የሚፈጠረው በዚህ ጊዜ folic acid ን በተገቢ ሁኔታ እናቲቱ መውሰድ ሳትችል ስትቀር ነው ማለት ነው። ለዚህም ነው በብዛት folic acid ን በዚህኛው specially ከአንደኛው ወር የእርግዝና ሳምንታችሁ ጀምሮ እስከ ሶስተኛው ወር የእርግዝና ሳምንታችሁ ላይ 400 ማይክሮግራም folic acid መውሰድ አለባችሁ ተብሎ የሚመከረው ለዛ ነው ማለት ነው። ሌላው ደግሞ ምንድነው? ትንሹ የልቡ መፈጠር የሚጀምርበትና ለመጀመሪያ ጊዜ መምታት የሚጀምርበት ሳምንት ነው። ይህ አምስተኛው የእርግዝና ሳምንት ማለት ነው። ነገር ግን የልብ ምቱ መፈጠር ይጀምራል ወይም ደግሞ የልብ ምቱ መምታት ይጀምራል ማለት ይሰማችኋል ማለት አይደለም። ይህ ሊታወቅ የሚችለው አሁንም የልብ ምቱ መሰማት የሚጀምረው በአልትራሳውንድ ምርመራ ነው ማለት ነው እንጂ ለእናቲቱ ይሰማል ማለት አይደለም ማለት ነው። ጽንሱ በዚህ ጊዜ የራሱ የሆነ የደም ስሮች ያሉት ሲሆን ከደም ስሩ መካከል ያለው ህብረ ሕዋሱ ደግሞ እምብርት ወይም ደግሞ umbilical cord ኡ ይሆናል ማለት ነው። ታዲያ ጽንሱ በዚህ እምብርት አማካኝነት የሚፈልገውን ሁሉ ያገኛል ማለት ነው። ማዕድናትም ሊሆን ይችላል፣ ንጥረ ነገር ሊሆን ይችላል፣ ወይም ደግሞ ለም የሆኑ ምግቦችን ከእናቲቱ ወደ ጽንሱ የሚተላለፈው በዚህ እትብት አማካኝነት ነው ማለት ነው። ሌላው ደግሞ ምንድነው? የእንግዴ ልጁም በዚህኛው የእርግዝና ሳምንት ያው already ስለተፈጠረ ማደግ የሚጀምርበት ሳምንት ነው። ያ ማለት ጽንሱን ከአደጋ የሚጠብቀው ነው ማለት ነው። ሌላው ምንድነው? በአምስተኛው የእርግዝና ሳምንታችሁ ውስጥ ሆዳችሁ በመጠኑ ገፋ ሊል ይችላል። እናም ብዙ ጊዜ የጠዋት ህመም ሊኖርባችሁ ይችላል ማለት ነው። በእርግዝና ወቅት ጤናማ ሆናችሁ እንድትቆዩ ታዲያ በመጀመሪያው 3 ወራት ውስጥ ከ1 እስከ 5 ኪሎ ግራም እንድትጨምሩ ይመከራል ማለት ነው። ወይም ደግሞ እናቲቱ ማግኘት ያለባት የክብደት መጠን ማለት ነው። ሌላው ደግሞ ምንድነው? በአምስተኛው የእርግዝና ሳምንት ሊፈጠሩ የሚችሉ አንዳንድ የእርግዝና ስጋቶች ወይም ደግሞ የእርግዝና ውስብስብ ችግሮች አሉ። ይህም ምንድነው? የጽንስ መጨናገፍ የመጀመሪያው ነው። 10% የሚሆኑት ነፍሰ ጡር ሴቶች የጽንስ መጨናገፍ ሊያጋጥማቸው ይችላል። በዚህ የእርግዝናቸው ሳምንት እስከ ሶስተኛው የእርግዝና ሳምንት፣ ማለትም እስከ ሶስተኛው ወራት የእርግዝና ሳምንት ድረስ ማለት ነው። የደም መፍሰስ በጣም የተለመደው የጽንስ መጨናገፍ ምልክት ነው። ይህ የደም መፍሰስ የረጋ ደምን ሊይዝ ይችላል ወይም ደግሞ ይሄ ህብረ ህዋስ የሚመስል ነገር ሊይዝ ይችላል ማለት ነው። በጽንስ መጨናገፍ ጊዜ ከከባድ የጀርባ ህመም ጋር የሆድ ህመም ወይም ደግሞ የዳሌ ቁርጠት ሊያጋጥማችሁ ይችላል ማለት ነው። ለዚህ ነው በእርግዝና ወቅት የደም መፍሰስ ሲያጋጥማችሁ ወዲያውኑ ሕክምና ማድረግ አለባችሁ የሚባለው ማለት ነው። በተለይ በተለይ ባለፈው በሰራሁላችሁ ቪዲዮ በእርግዝና ላይ የሚከሰቱ የተለያዩ የፈሳሽ አይነቶች የሚጠቁሙት የጤና ችግሮች ብዬ ሰርቼላችሁ ነበር። እዛ ላይ ካያችሁ በብዛት አንደኛው concern የሚያደርገው ወይም ደግሞ በጣም አሳሳቢ የሆነው በእርግዝና ወቅት የሚከሰት ቀይ ፈሳሽ ወይም ደግሞ ደም ነው። ይሄ ማለት ምንድን ነው? አንደኛ የጽንስ መጨናገፍን ሊያሳይ የሚችል ምልክት ስለሆነ በአፋጣኝ ሕክምና ማድረግ የሚኖርባችሁ ይሆናል ማለት ነው። Specially በእርግዝናችሁ 3 ወራቶች ውስጥ የሚከሰት ከሆነ ማለት ነው። Probably ምናልባት ይህ የጽንስ መጨናገፍን ሊያመላክት ስለሚችል። ሌላው የእርግዝና ስጋት ምንድን ነው? በእነዚህ የእርግዝና ወቅቶች ሊፈጠር የሚችል tubal ወይም ደግሞ ectopic pregnancy የምንለው ወይም ደግሞ ጽንሱ ከማህፀን ውጭ የሚያድግበት እርግዝና ነው። በአብዛኛው ይህ የሚከሰተው በማህፀን ቱቦ ውስጥ የሚያድግ ነው። ታዲያ እንዲህ አይነቱ እርግዝና ሊቆይ የማይችልና ለህይወታችሁም አስጊ የሆነ እርግዝና ነው ማለት ነው። ታዲያ ለነዚህ ወይም ደግሞ ለ ectopic እርግዝና ሊያሳይ የሚችላቸው ወይም ደግሞ ectopic እርግዝና ሊታወቅ የሚችልባቸው የራሱ የሆኑ ምልክቶች አሉ። ለምሳሌ ከብልት ደም መፍሰስ፣ የዳሌ ህመምና ቁርጠት፣ በአብዛኛው በአንድ በኩል የሚሰማችሁ ህመም ማለት ነው። የትከሻ ህመም፣ ራስን መሳት ወይም ደግሞ ማዞር ያሉ ምልክቶች በብዛት የማህፀን ውጪ እርግዝና ወይም ደግሞ tubal pregnancy ብለን የምንጠራው ወይም ectopic pregnancy ብለን የምንጠራው የእርግዝና ምልክት ሊሆን ይችላል ማለት ነው። ስለዚህ እነዚህ በጣም የታወቁ በእርግዝናችሁ በመጀመሪያዎቹ 3 ወራት ውስጥ ወይም አሁን እያየን ያለነው በአምስተኛው የእርግዝናችሁ ጊዜያቶች ውስጥ ሊከሰቱ የሚችሉ የእርግዝና ስጋቶች ናቸው ማለት ነው። ታዲያም እነዚህ ምልክቶች ካያችሁ፣ specially የደም መፍሰስ ካለ፣ የማዞር ስሜት፣ የቁርጠት ስሜት ወይም ደግሞ በአንድ በኩል የሚሰማችሁ የቁርጠት ስሜት፣ የትከሻ ህመም አይነት ምልክቶችን ካያችሁ በአፋጣኝ ሕክምና ልታደርጉ የሚገባችሁ ይሆናል ማለት ነው። ምክንያቱም የጽንስ መጨናገፍን አሊያም ደግሞ አንዳንድ ከማህፀን ውጭ የሚፈጠር እርግዝናን ሊያመላክቱ ስለሚችሉ አፋጣኝ ሕክምና ልታደርጉ ይገባል ማለት ነው። እንግዲህ ክቡራን አድማጮች፣ በዚህ ቪዲዮ ላይ እንደተመለከትነው እንግዲህ የእርግዝና አምስተኛው ሳምንት ምልክቶችና እንዲሁም ደግሞ የጽንሱ እድገትና የጽንሱ የአፈጣጠር ሁኔታ ምን እንደሚመስል በስፋት ለመመልከት ሞክረናል ማለት ነው። I hope ይህ ትምህርት እንደጠቀማችሁና ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ታዲያ ቪዲዮን like እና share ማድረጋችሁን አትርሱ። በተጨማሪም subscribe ብታደርጉ በየዕለቱ የሚቀርቡትን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።